ጋሽዬንም እኛ አውርተነዋል በአካል። እሱ ሲጀመር ውሰዱኝ አዲስ አበባ፣ ጋሽዬ አዲስ አበባ ውሰዱኝ፣ ለምንድን ነው እንደዚህ ሆኖ እስካሁንስ? ይቅርታ ለማለት ሞክር፣ ከራስ አንደበት ይቅርታ ለማለት ሞክር። እና አብርሽ አንድ ወር ከምናምን ደክመናል። ይሄን ያክል ደግሞ እኛ ከጎናችሁ መሆናችን ዘንብሽ አሁን ያሰብሽውን አሁን ያቀድሽውን የጉዞውን ነገር ደግሞ አቁሚልንና ተነጋግረን እንፍታው። በቃ እስካሁን ድረስ ከአንድ ወር በላይ ሆናችኋል። ስለዚህ በቃ አቁሙና አቁሙና የሆነ ሰላም እንፍጠር። ቤተሰቦችም በጣም አዝነዋል እና ዛሬ አውርቼው የሰጠኝ ምላሽ ይሄ ነው። በቃ በጣም እንደሚወድሽ፣ ምክንያቱም አንዳንድ የሰው ልጆች ነን፣ ትክክል ነን ብለን ስለምናስብ ነው። በቃ እሱም ያለኝ እንደዛ ነው። መበደልም አልነበረብሽም። ምክንያቱም አንደኛ ሴት ልጅ ነሽ። ከቤት ሲወጣና ሳይወጣ አንድ አይደለም። ከባልሽ ስትለያይና ስትጣይ አንድ አይደለም። አብራችሁ ስትኖሩም አንድ አይደለም። እና ሩታ እኛ ጋሽዬንም አውርተነዋል። ያለ ባለፈውም አዲስ አበባ መጥቼ አውርቼሻለሁ፣ አውርተናል። የደረሰብኝንም ያ ነገር እንዳይደርስብኝም ብዬ ነግሬሻለሁ አይደለ? አንቺ ደግሞ በዚህ ሰዓት ነቃ ብለሽ በቃ አንቺም ለይቅርታ እጅሽን ዘርጊ። ሲጀመር ወንድ ልጅ ይሸነፋል። የወንድ ልጅ ልብ ቶሎ። ሰዎች እንዴት ናችሁ? አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ ያው በዚህ 2 ቀን ውስጥ ጠፍተን ነበር። 2 ቀን አይደለም 3 ቀን ነው። ያው ጉዳዩን እንግዲህ ያው ማለቴ የሆነ ለማስተካከል ብቻ ሩታ ያው ጥሩ ምላሽ እየሰጠችንም አልነበረም። የወሰነችው ውሳኔ ጥሩ አልነበረም። ምንድነው ነገሩ? እሷ አሁን ለምሳሌ በጣም አክረዋለች ነው። አንዱ ሲስተካከል አንዱ ነው፣ አንዱ ሲስተካከል አንዱ ነው። ግን እኔ ዛሬ የመጣሁትኝ አንድ ለሩታ ነው፣ ለሩታ ልነግርሽ ነው። ምክንያቱም ቢያንስ የአንቺን ምላሽ እስክጠብቅ ድረስ ነው እንትን ምለው። ምክንያቱም አብርሽ ምን ያክል እንደሚወድሽ አንቺም እንደምትወጂው እኮ ግልጽ ነው እኮ። እሱም የምትነግሪንና ሁሉም የሚያውቀው ነገር ነው፣ ሀቅ ነው። ስለዚህ አንቺ ደግሞ አሁን ያለሽበትን ጊዜ ማለት ነገሩን የሆነ ለመግታት ሞክሪ። አብርሽ በጣም ነው የሚወድሽ፣ በጣም ነው። ሲጀመር ከአንቺ ውጪ ሌላ ሰው እንደማያገባ እኮ አንቺም ታውቂዋለሽ፣ እንደማይወድም እንደማያፈቅርም ታውቂያለሽ። አብራችሁ እስካላችሁ ድረስ አይደለ ማለት ፍቅር ስትመለስልን ፍቅር በቃ ያለውን ነገር እኔ እናንተ ማቆም አለብን ባለችበት ሰዓት አንቺ ደግሞ ማገርሸት የለብሽም። እና ሩታዬ ማለት እንደ ሴትነትሽ ተበድለሻል። ጥፋተኛም ብትሆኝም ያው ጥፋተኛ ነሽ ተብሎ ደግሞ ግዴታ አንቺ ጋር መበደልም አልነበረብሽም። ምክንያቱም አንደኛ ሴት ልጅ ነሽ። ከቤት ሲወጣና ሳይወጣ አንድ አይደለም። ከባልሽ ስትለያይና ስትጣይ አንድ አይደለም። አብራችሁ ስትኖሩም አንድ አይደለም። እና ሩታ እኛ ጋሽዬንም አውርተነዋል ያለውን ነገር ሌላም ሰው አውርተናል። ስለዚህ ደግሞ አብርሽ ደግሞ ዛሬ አናግሬው ነበር። አብርሽን የሰጠኝ ምላሽ ያው መጀመሪያ ላይ እንዳየሽው ማለት በቃ የሆነ ልብ የሚነካ ነገር ነው፣ ለአንቺ ያለው ስሜት ነው። ስለዚህ እንደተበደልሽው ሳይሆን በቃ የሆነ እንደ ፍቅራችሁ መለስ ብለሽ እንትን በይ ሩታ። Text ም አድርጌልሽ ነበር፣ አድርገንልሽ ነበር፣ እኔና ሜላት ደውለንሽ ለም ነበረ፣ ግን ያው ጥሩ ስሜት ላይ ስላልሆንሽ ልታነሽልንም አልቻልሽም። ከቻልሽ ማለት ነው ሩታዬ፣ ያው አብርሃም የላከልንን ይሄን ቪዲዮ ስለምታዩ የመጀመሪያ መግቢያ ላይ እዩ። ቴሌግራም ላይም እንልክልሻለን ሜሉ ብቻ ሜሉም ራሱ በጣም ተጨንቃለች፣ ቤትም በጣም ተጨንቀዋል። ስለዚህ ይሄ ሄዳለው እያልሽ እንትን የምትይው ነገር ብታቆሚ ሩታ። እኔ አላቅም ማለት እኔ ተሰምቶኛል። አሁንም ረጋ ብዬ ማውራሽ ቢያንስ ነገሩን እንድታመዛዝኝ ነው። ይሄ በቃ እኔ አላቅም። እኛ ብዙ ነገር እየለፋንልሽ ነው። ሜላትም ያለችበትን ሁኔታ ስላየሽ ነው አንቺ ጋር መምጣት ያልቻለችው። እንደዛ ሆና ብዙ ነገር ልከን በቪዲዮ ልከንልሽ ነበር ባለፈው አይደለ? እኛ ሚዲያ ላይ አላወጣነው የሆነችውን ነገር፣ በጣም የሆነችውን ነገር ላንቺ ነው ቴሌግራም ላይ የላክንልሽ። ስለዚህ አንቺም አጨክኝ ሩታ፣ አንቺም አጨክኝ። ፍቅርም ቢሆን ወደ ራሷ ተመልሳለች። በቃ ምክንያቱም አሁን አንደኛ ነገር ደግሞ የሁላችንም ጾም ነው አይደለ? በዚህ ሰዓት በፍቅር ነው ተፈቃቅረን እንትን ማለት ያለብን። ስለዚህ ሩታ ማለት ረጋ ብለሽ እንትን በይ። ጋሽዬንም እኛ አውርተነዋል በአካል። እሱ ሲጀመር ውሰዱኝ አዲስ አበባ፣ ጋሽዬ አዲስ አበባ ውሰዱኝ፣ ለምንድን ነው እንደዚህ ሆኖ እስካሁንስ ለምንድን ነው ዝም ያላችሁ? እናንተ እኮ ተው ስላላችሁኝ ነው ዝም ያልኩት እስካሁንም ብሏል። ግዴታ እሱ ደግሞ ሚዲያ ላይ መውጣት የለበትም። ግን አሁንም ቢሆን አብርሽ በጣም ነው የሚወድሽ። አንቺም ባለፈው ያልሽኝን እኮ የሆነ የማይዘነጋ ነው አይደለ? ምን ያክል እንደምትወጂው ምን ያክል እንዳልሽው ለኔና ለሜላት ነግረሽናል አይደለ? ስለዚህ ሜሉም እህትሽ አትዘንብሽ፣ እኛም አንዘንብሽ። አሁን ያሰብሽውን አሁን ያቀድሽውን የጉዞውን ነገር ደግሞ አቁሚልንና ተነጋግረን እንፍታው። በቃ እስካሁን ድረስ ከአንድ ወር በላይ ሆናችኋል። ስለዚህ በቃ አቁሙና የሆነ ሰላም እንፍጠር። ቤተሰቦችም በጣም አዝነዋል እና ሜሉ አብርሽ በጣም ነው የሚወድሽ። ዛሬ አውርቼው የሰጠኝ ምላሽ ይሄ ነው። በቃ በጣም እንደሚወድሽ፣ ምክንያቱም አንዳንዴ የሰው ልጆች ነን ትክክል ነን ብለን ስለምናስብ ነው። በቃ እሱም ያለኝ እንደዛ ነው። ትክክል የሰራው መስሎ የነበረ ግን ጥፋት አጥፍቻለሁ። እኔ እሷን በጣም ነው የምወዳት። ከቻልክ ከቻልክ ብሎ ነው እንትን ያለው። ስለዚህ አሁንም ቢሆን ሩታዬ፣ አሁንም ሩታዬ ከነማንም ጋር ከነሜሪ ጋር የሚሆን ከነዳኒም ከፍቅርም ጋርም ሰላም ፈጥረን ይሁን አንድ ላይ ሆነን የሆነ ጠላቶችንም ይሁን እናሳፍራቸው። ስለዚህ እኔና ሜሉ ዝም አላልንም፣ ዝም አላልንም እኔና ሜሉ። ምክንያቱም የእናንተ ሰላም እንዲመለስ ያላደረግነው ነገር የለም፣ ያልተደረገ ነገር የለም። ጋሽዬንም በክብር ነው ያወራናቸው፣ በስልክ አይደለም። እስቲል እንኳን በስልክ እንኳን አይደለም እንትን ያልነው፣ በአካል ሄደን ነገሩን እንደዚህ እንደዚህ ነው ያለውን ነገር ሁለታችሁ እንደምትዋደዱና ሁለታችሁ እንደምትፋቀሩ እንደማትለያዩም እንደምትጋቡም ነው አይደለ? ስለዚህ ደግሞ ይሄን ነገር እናንተ ማቆም አለባችሁ። አብርሽ ሲጀመር ይቅርታ እስክትይው ድረስ ነው። አብርሽም ይቅርታ ካልሽው ደግሞ ማለት ነው ሲጀመር ያቆመዋል ነው ይተዋል። ሁሉም ነገር ረሱ ወደ አንቺ ነው የሚመጣው። መኝ ከአንቺ የሚፈልገው የሆነ ይቅርታ እንድትይ ወይ ደግሞ እሱ ጋር እንድትቀርቢ ነው። በቃ ቀርባችሁ ከምትጨቃጨቁ ይልቅ የሰው ልጅ የትኛውም ሰው ቢሆን ማለት ነው መጨቃጨቅ ማንም አይፈልግም። እና ስላልተግባባችሁ ነው እንጂ ስላልተዋደዳችሁ አይደለም። እስካሁንም ተኮራርፋችሁ ቤት እስከ መውጣት ድረስ የደረሳችሁት። ስለዚህ የጋሽዬ መልስ ቢሆንም አዲስ አበባ ውሰዱኝ ነው የሚለው። ግን እኛ ደግሞ ለምን እኛ እያለን እኛ ቢያንስ ወጣቶች ነን አይደል? ተነጋግረን ችግራችን መፍታት ስንችል እሱን ላለማድከም ነው። እስካሁን እሱን ላለማድከም ነው። ምክንያቱም ትልቅ ሰው እንደዚህ በትንሽ ነገር፣ ትንሽ ነገር ነው እኮ ይሄ እኮ ትንሽ ነገር ነው አይደለ? ስለዚህ ውድ ቤተሰብ አሁንም ቢሆን ከቻልን በቃ ሁላችንም ፍቅር አንድ እንሁን። የፍቅርን ቤተሰቦችም የብሩክም የአብርሽም የሩታዬም የሜሪም የዳኒም ሁላችንም በቃ አንድ ላይ ሆነን የሆነ ጠላትን እንትን በል ጾማችንንም በሰላም እንጹምበት። ስለዚህ ሩታ እኔ ማለት እኔ አንቺ እንድትጎጂና እንድትበደይ አልፈልግም። እኔ ዋና እንትኔ አንድ ላይ እንድትሆኑ ነው የምፈልገው። አንድ ላይ ሆናችሁ በቃ የሆነ ተጎድተሻል፣ ጥፋት ተሰርቶብሻል፣ አንቺም ጥፋት አጥፍተሻል። በቃ ስለዚህ ደግሞ መመለስ ነው። ማንም እዛ ተንቦጨራረቀ አወራ አላወራ ምናምን ምናምን ዩቱበሮች ወጥተው ምናምን እናንተን ስለጠሏችሁ ምናምን አይደለም ወይ አንቺን ስለደገፉሽ እንኳን ከአብርሃም ተለይ ስላሉሽ ተጣይ ተለያይ ስላሉሽ አይደለም አንቺ መለየት ያለብሽ አይደለ?
ያንቺን ፍቅር መስዋዕትነት የከፈልነው ታውቂዋለሽ ራስሽ አይደለ? ምን ያክል ጸብ እንደነበር፣ ምን ያክል ውጣ ውረድ እንደነበረው። ስለዚህ አሁንም ቢሆን ሩታ እኔ ባለፈውም አዲስ አበባ መጥቼ አውርቼሻለሁ፣ አውርተናል። የደረሰብኝንም ያ ነገር እንዳይደርስብኝም ብዬ ነግሬሻለሁ አይደለ? አንቺ ደግሞ በዚህ ሰዓት ነቃ ብለሽ በቃ አንቺም ለይቅርታ እጅሽን ዘርጊ። ሲጀመር ወንድ ልጅ ይሸነፋል። የወንድ ልጅ ልብ ቶሎ ነው እንትን የሚገኘው። ስለዚህ ይቅርታ ለማለት ሞክሪ። በቃ ወደ ራስሽ ተመለሽና ትዕግስተኛ ሆነሽ ወደ ራስሽ ተመለሽና ትኬት ያዘጋጀሽውንም ጉዞ ሄዳለሁ እወጣለሁ የሚለውን ነገር ተይው። ምክንያቱም አንቺ ከዚያ ከኢትዮጵያ ወጣሽ ማለት ነገሩ ተበላሻሸ ነው። በቃ የመጨረሻ ተለያያችሁ ማለት ነው። እረፍት የምትፈልጊ ከሆነ ደግሞ ማለት ነው እኛ ሲጀመር እናመጣሻለን። ነይ እናትሽ ጋር ነይ፣ በቃ ከእናትሽ ጋር ሁኚና ቢያንስ ያለውን ነገር ከእናትሽ ሙሉ ሰምተሽ እናቶቻችን ያሳለፉትን እንትን አውቀሽ ትሄጃለሽ። ስለዚህ ሩታ አሁን ድጋሚ ስህተት አትስሪ፣ ድጋሚ አትስሪ። በቃ ከፍቅር ጋርም ታረቂ፣ ሰላም ሁኚ። ከአብርሽ ጋርም ያለውን ነገር ፍቱ። በቃ ሁለታችሁ ከቻላችሁ ከቻላችሁ ብያለሁ ባለፈው። እኛ ያዘጋጀናቸው ሰዎች መጥተው ከሚያሳርቋችሁ ይልቅ እርስ በርሳችሁ ይቅርታ ተጠያቂያችሁ ነው የሚያምረው። ሰው አስታረቃችሁ ማለት ልባችሁ ጋር የሆነ ነገር አለ ማለት ነው። ራስ ግን ይቅር ማለት አንድ ሰው ይቅርታ ጠይቅ ብሎ ይቅርታ ከሚጠይቅ ይልቅ ራሴ ጥፋተኛ ነኝ ብሎ በራሱ አምኖ ይቅርታ ሲጠይቅ ነው የሚያምረው። ወደፊትም አትጣሉት። ሰው ካስታረቃችሁ ግን ነገ ከነገ ወዲያ አሁንም ምን አንተ ነህ እኮ ሽማግሌ ልከህ አንቺ ነሽ ሽማግሌ ልከህ እነሱ ስላስታረቁኝ ነው እንጂ እኔ አልፈልግም ነበረ የሆነ አብሮ መሆን የሚል ነገር ይመጣል በእርግጠኝነት ማለት ነው። ስለዚህ እኛ ከጎንሽ አለን፣ እህትሽም እናትሽም አብርሃም ጋሽዬ። ሲጀመር መለያየታችሁን በጣም ነው ያናደደው፣ በጣም ከምላችሁ በላይ ማለት ነው። ምናልባት ማትደውል ከሆነ አብርሃም በጣም ነው የተናደደበት። በጣም ለምን እኔ እኮ ችግሩን በራሰ እኔ እኮ ስላላችሁኝ ነው ያለው። እኛን እኮ በጣም ወጥቶ ነበር የዛሬ የተጣላችሁ ሳምንት አካባቢ ማለት ነው። ግን በቃ ለምን እናንተ ትደክማላችሁ? የሩታዬ እናትም ቢሆንም እኮ ማለት ነው ምንድነው መለየታችሁን አይደለም የፈለገችው፣ ዝም ያለችው ታይ በቃ እኛ ስላስቆምናት ነው። በቃ አጭሩ ነገር ስንነግርሽ ስላስቆምናት ነው። እኛ ጋሽዬንም ቢሆንም እኛ ነበር ተው ያልነው። ምክንያቱም እናንተ እንድትገቡ እንድትደክሙ እንድታዝኑ አልፈለግንም። በቃ አረ ሰላም ናቸው እያልን የምንነግራቸው እንዳይደክሙ እንዳይበሳጩ ነው። ስለዚህ አሁንም ቢሆን አብርሽም ቢሆን ሩታዬም ቢሆን በቃ ተመለሱ፣ ተመለሱ። በጣም ብዙ ሰው እየተጎዳ ነው። በጣም ብዙ ሰው እያዘነ ነው፣ እየታመመ ነው። ስለዚህ ሩታ አብርሽ ይሄን ያክል ካለሽ ደግሞ ማለት ነው አንቺ ጎበዝ ሆነሽ ጎበዝ ሆነሽ ማለት ነው ተመለሽ። አንዱ ነው በቃ ማንም የማንም መለያየት አይፈልግም። በቃ ማንም ፍቅርም እንድትጎዳ አንፈልግም። አብርሃምም ሩታም ማንም ለምን ማንም በቃ አሁን ተነስቶ የሆነ ሰው ሲያዝን ደስ ይላችኋል አይለንም እኮ። ስለዚህ ቤተሰቦቻችሁንም አክብሩ። ተው በቃ እንመለስ እንመለስ በቃ ተመልሰን ደግሞ እኛ ያለውን ነገር በደስታ እናሳልፍ እና አብርሽ የምሬ ነው። ዛሬ ስታውረኝ እኔ ራሱ ይሄን ያክል ነበርኩኝ። እኔ ለምን አዲስ አበባ መጥቼ እንደውም ስልክ አላነሳልኝም ብዬ በጣም ተናግሬ ነበረ። ግን በቃ የሆነ ነገሮች ሁሉ ወደ ራስ መመለሳቸው በጣም ደስ ይላል። ምክንያቱም አሁን አንተ ይቅርታ ላይ ያላልከው ጥፋተኛ ናት ብለህ ስላመንክ ብቻ ነው አይደለ? ግን ደግሞ በጣም እንደዚህ የምትወዳት ከሆነ ደግሞ አንተ በቃ እስኪ ከራስህ ጋር አውራና ይቅርታ ለማለት ሞክር። ከራስህ አንደበት ይቅርታ ለማለት ሞክር እና አብርሽ አንድ ወር ከምናምን ደክመናል። ይሄን ያክል ደግሞ እኛ ከጎናችሁ መሆናችሁን ካወቃችሁ ደግሞ እናንተ ደግሞ መታረቅ ነው ያለባችሁ እንጂ ጭራሽ መጨቃጨቅ የለባችሁም፣ መለየት የለባችሁም። ሩታዬም እስኪ ሩታም ያንቺን አሁን ጉዞ ይሄዳለሁ የምትይውን ነገር ደግሞ እንድታቆሚ ነው የምንፈልገው። ምክንያቱም አንቺ አሁን ሄድሽ ማለት በእርግጠኝነት አብርሃም ወደ ሌላ ሴት ነው የሚሄደው። ያ ማለት ደግሞ ድጋሚ ተመልሼ ፍቅሬን አገኛለሁ፣ ቤቴን አገኛለሁ ልትይ አትችይም። በቻልሽው አቅም ሩታ በቃ ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ ነው። እኔ ከዚህ በላይ የምልሽ ነገር የለም። በቃ አብርሃም በጣም ነው የሚወድሽ፣ በጣም ነው የሚያከብርሽ። ዛሬ ያለኝን ነገር ይሄ ነው። ከቻልሽ እንደውም አገራችሁ ላይ ኑና ታርቃችሁ ሰላም ፈጥራችሁ ሂዱ። በቃ እኛም ድጋሚ መተን ከምንለፋና ከምንደክም ኑና አገራችሁ ላይ ሰላም አውርዱ። በቃ ይቅርታ ተጠያይቁ እና ተመለሽ። እስኪ ምላሽሽን ደግሞ የምትይን ነገር ደግሞ ለእኔና ለሜሉ የላክንልሽ መልእክት አለን። እሱ መልሽልንና ደግሞ እኛም የምናስብበት ብቻ ሰላም ይፈጠራል ብዬ ተስፋ አለኝ።